እያመማት ነው ሲጀመር፣ እሷ እያመማት
ኧረ እያመማት
እኮ ካሜራ እኮ ይኖራል እዚህ ግቢ። በእናትህ ላናግራቸው።
ካሜራ ምናምን ካለ
እሺ፣ ቆይ እስኪ ጥበቃውን ላናግረው።
ቆይ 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 ቆይ።
የለም።
ማለት ወይኔ ጉዴ፣ ማወራው ራሱ እየጠፋኝ፣ ፈጣሪ ሆይ።
ፖሊስ ጣቢያ ማመልከት እንዴት ነው? በእናትህ ግራ ገባኝ።
እናመልክት። እሺ።
ምን አማራጭ አለን? ወይ ፖሊሶች ነው እዚህ አካባቢ
ያለን አማራጭ አሁን እሱ ጋር ምንም የምናጠፋው time የለም።
እኮ እሺ፣ መውጫው ጋር እና በካሜራ የሚታይ ከሆነ ይታይ ዳጊ።
ተነስቶብን ስንጠይቃችሁ እኮ የላችሁም እኮ እናንተ የላችሁም።
ምን ተነስቶ?
ተነስቶ ከዚህ ጋር ተነስቶብን ስንጠይቅ የላችሁም።
እውነት ስላላያቸው ነው። በእውነት አላያቸውም ነው የምልህ።
ትን እያላት እሺ፣ security ውን ልጠይቃቸው። እሺ ዳጊ።
እሺ፣ እዚህ ጋር ጥበቃ ራሱ የለም የለም። በላይ ናቸው እኮ እንዳለ እኮ አብርሽ ላይ እኮ ናቸው። ስለዚህ አሁን ምንም የሚያውቁት ነገር የለም። ምናልባት ካሜራ መውጫ በሩ ማለት ነው እኮ እዛ ጋር ካሜራ ካልታየ ከየት ይመጣል እሱ?
መውጫ በሩ ስላይ
ሰላም ሰላም፣ እንዴት ናችሁ? ውድ የረሙካን ቸኮሌት ቤተሰቦች፣ አማን ነው አለሁላችሁ ቤተሰቦች። I know, I know፣ ያው ጠፍቻለሁ። ብዙዎቻችሁ inbox ምናምን በቲክቶክም በዩቲዩብ ሁላችሁ ረሙ የጠፍታል የት ነህ ምናምን ብላችሁ ነበረ። ያው ትንሽ አንዳንድ ነገሮች አልተመቸኝም። እናም ደግሞ ወደ ቲክቶክ promotion ዞር ብዬ እየተሯሯጥኩ ነበረ። ዛሬ ከነ አብርሽ ጋር ምሳ ልንበላ ተቀጣጥረን ተገናኝተናል እና አብርሽ አሉ፣ አብርሽ፣ ሩታ እና ዳጊ ቁጭ ብሏል እዛ አሉ እና እኔ ከቦታቸው ሹልክ ብዬ ነው የወጣሁት። ምን ይዤ አትሉኝም? የያዝኩትን ላሳያችሁ። የአብርሽን መኪና ቁልፍ፣ ይሄ ቁልፍ እኔ ጋር እንደሆነ አያውቅም አብርሽ። ከዳጊ ጋር ተመካክሬ ነው የመጣሁት። ዛሬ አብርሽን prank እንሰራለን። Prank ኡ ምንድን ነው? ሰሞኑን አብርሽ የገዛው መኪና አለ። በዚህ ሳምንት ነው የገዛው እንደምታዩት እና አብረን ነው celebrate ያደረግነው፣ አብረን ነው ያፈነዳነው ምናምን ደስታችንን የገለጽነው አብረን ነው እና ዛሬ ደግሞ አብርሽን prank ላደረገ ነው፣ ሩታንም prank ላደረጋቸው ነው። ምንድነው prank ኡ? ቁልፉን ይዤዋለሁ። ይሄን መኪና ወስጄ እዛ ጋር ሄጄ እደብቀዋለሁ። እደብቀውና እና አብርሽ ሲመጡ ቁልፉ ማንጋ ነው ሲሉ እኔ አላየውም፣ ቁልፉ ማንጋ እንደሆነ አላውቅም ብዬ ሽምጥጥ ነው ማድረጋቸው። ከዛም በኋላ የት ነህ ሲሉኝ እኔ ሄጃለሁ ብዬ ነው የምላቸው። የአብርሽ reaction ምን ይመስላል አስቡት ቤተሰቦች። ከገዛው ገና ሳምንቱ ነው። መኪናው ሲሄድ ካቆመበት parking የለም። ምን እንደሚሰማችሁ አስቡት። ሩታ ራሱ፣ ሩታ በዚህ አጋጣሚ ይቅርታ፣ በጣም ወደው መኪናውን የዛን ቀን ራሱ መኪና ውስጥ ያደረችው ሚስጥር ሰው እና ሩታ ራሱ መኪናውን ወደው አስቡት ሩታ ምን እንደምትል አብርሽ ምን እንደሚል አስቡት። እዛ ለዳጊ ስለነገርኩት ዳጊ እነ አብርሽን እነ ሩታን ምንድነው የት ሄደ ምናምን ምናምን እያለ ይወክባል ምናምን አብሮ። ከዛም በኋላ እነሱም ግራ ጋብቶ እንትን ይላል። ከቦታቸው የሌለውት እኔ ነኝ። አብርሽ ይጠረጥረኛል እኔ ወይስ አይጠረጥረኝም? አብርሽ ምን ይለኛል? እስቲ አስቡት ቤተሰቦች፣ ጓደኛችሁ መቼስ ጠረጥራት በጣም ከባድ ነው እና እኔ ራሱ በእኔ ቦታ ቢደረግ እኔ በጣም የሚከብደኝ prank ነው ማረጋቸው እነሱን አልዋሻችሁም። እና ቤተሰቦች ይሄን prank እናረጋቸዋለን። ያው ለአመኔታችን ደግሞ እስቲ ቁልፏን ያው እናት እቺ የአብርሽ መኪና ነች እና አሁን አብርሽ ያው prank አቁመናል። በእርግጥ ይገባኛል፣ ግን ደግሞ አንዳንድ ታውቃለህ አመል አይለቅም አብርሽ ይግባ፣ አመል ስለማይለቅ prank አንዳንድ ያደርግሃለሁ እና ሩታይም እና ቤተሰቦች አሁን ይሄን መኪና ወስደን እዛ እናደርገውና እና አብርሽን ዛሬ እስኪ prank እናደርጋቸዋለን። እና ቤተሰቦች ጠፍቻለሁ ወደ ዩቱብ ምናምን አሁን በሰሞኑን ቶሎ ቶሎ ለመልቀቅና ለመመለስ እሞክራለሁ። By the way ቤተሰቦች አብርሽ 300 ሺህ subscribe ገብቷል። 300 ሺህ subscribe መግባቱን በማስመልከት ቆንጆ የደስደስ እንኳን ደስ አለ የሚል ነው prank ኡ። እና አብርሽ እንኳን ደስ አለ። አንተም ደግሞ እኔ አሁን 200 ሺህ subscribe ልገባ ነው። 200 ሺህ subscribe ስገባ ደግሞ አንተም የደስደስ prank ታደርገኛለህ። እና ቤተሰቦች 200 ሺህ subscribe በቅርቡ ልንገባ ነው። እኛም celebrate እናደርጋለን። ያው በአጭር ጊዜ ነው። ያው እንደኔ ስንፍና ነው፣ የኔ ስንፍና ነው። አብርሽ ሁሌ እንደመከረኝ ነው። By the way የኔ ስንፍና ሁሌ ቢጠልዘኝ ሁላ ደስ ይለዋል። እኔ ያው ቶሎ ቶሎ ዩቱብ አልለቅም፣ ያው ታውቃላችሁ። እና ቤተሰቦቼ ይሄን ቪዲዮ subscribe ያላደረጋችሁ subscribe አድርጉ፣ ደውል ያልጫናችሁ ደውሏን ጫኑ። እናም comment ላይ ገብታችሁ ረሙካን ቸኮሌት ብላችሁ ይሄን ሁሉ ያደረጋችሁ ኑ ሳሙኝ ኑ ኑ ኑ ሟ ትላለህ። እና ቤተሰቦቼ አሁን መኪናውን ወደዛ እንወስደዋለን። ሁላችሁም ቶሎ ብላችሁ አሁን እያዩአችሁ subscribe የሚለውን አድርጋችሁ 200 subscribe በቅርቡ እንገባለን እና celebrate እናደርጋለን ብዬ ተስፋ አደርጋለሁ። እንግዲህ ያው አሁን ዳጊ ጋር ቀደም ብዬ ደውዬለታለሁ። ዳጊ ለሽንት ብሎ ይመጣል። ዳግም እስኪመጣ ድረስ እኔ ጋር ሸውዷቸው እነሱን እስኪመጣ ድረስ እኔ መኪናውን እደብቀዋለሁ። ከዛ ከዳጊ ጋር አንዳንድ ነገሮች እናወራለን። ይሄ prank የአመቱ ምርጥ prank ተብሎ እንደሚመዘገብ እርግጠኛ ነኝ። እስከ መጨረሻው ማየት እንዳትረሱ፣ like፣ share፣ subscribe ማድረግ እንዳትረሱ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው አብራችሁ ነው። Come on። እሺ ቤተሰቦች፣ ያው መኪናውን እዛ ጋር አቁሜ መጥቻለሁ እና ዳጊ አለች። ዳጊ ነይ፣ ዳጊ አለ፣ ዳጊ መጥቷል። ዳጊ ተባባሪያችን ተባባሪያችን።
ሰላም፣ እንዴት ናችሁ?
ዳጊ prank የመጀመሪያ ነው።
አዎ።
ያው ዳጊንም prank ጀምራለች እና ምንድን ነው ሀሳቡ ተነጋግረናል፣ ሁሉ ነገር ጨርሰናል። ቁልፉን ደግሞ ይዘነዋል አይደለ? እና አብርሽን prank ነው የምናደርገው። ቁልፉ ከቦታቸው የለም። እዚህ ጋር ነው ፓርክ ያደረጉት። መኪናውን ሄጄ ደብቄባቸዋለሁ እና እዛ ሄጄ ደብቄ ወጣ። ስማ አሁን እና አብርሽ ምን እያሉ ነው? ነቅቷል?
ምንም እስካሁን የጠረጠሩት ነገር እግዚአብሔር እስካሁን የጠረጠሩት ነገር።
እሺ አሁን እንዴት ነው? አሁን አንተ ምን ብለህ ነው የወጣው?
ኧረ ሽንቴ ልሽና ብዬ ነው።
የምር ነው? እሺ ሽንቴ ልሽና እና አብርሽ ምንም አልጠረጠሩ። ይኸውልህ ምን ታደርግልኛለህ መሰለህ? አሁን ይሄን voice ይዘህ ትሄዳለህ ለመሰለህ ድምጻቸው መውሰድ ስላለብን እና voice ኡን ወስደኸው ማለት ነው እና አብርሽና እነ ሩታ መተው የመጀመሪያ facial ኣቸውን እፈልገዋለሁ። ካሜራማን ተከተለኝና ማለት ነው ይኸውልህ እዛ ጋር ተደብቀን እንቀርጻቸዋለን። ገባ? ተደብቀን እንቀርጻቸዋለን። አንተ እነሱን ይዛቸው ትመጣለህ። ከዛ የእነሱን reaction ምን ይመስላል፣ እዚህ ጋር መኪናውን ሲያጡት ምን ይመስላል የሚለውን አንተ ምን ይመስላል? ምን ይመስላል?
እንዴ ያው እንግዲህ አብርሽ ታውቃላችሁ፣ የመጀመሪያ እንግዲህ መኪናውን ታውቁታላችሁ። በቃ በጣም የሚወደው የሚሰፈሰፍለት መኪና ነው። ሩታም አለች። እንዴት ምን እንደሚል እንግዲህ አስቡት። እንግዲህ በጣም የሚያጓጓ ይመስለኛል።
በጣም እኮ አሁን ይሄ መኪና አስበው ለፍቶት ምናምን ነው እንትን ያደርገውና ይሄ እንትን ሲል አሁን እኔ የሚጠረጥረኝ ይመስላል።
በጣም እኔ ከቪዲዮ በኋላ ራሱ አንተ ነው የማይጠረጥርህ
እኔ የሚጠረጥረኝ ይመስላል። ማለት እኔ ነኝ የሄድኩት። አራት ነበርን፣ ከአራታችን ተነስተን ቁልፉ ጠፋ። ማን ሊሆን ይችላል?
እስካሁን ምንም አልጠረጠረም። እኔ የገረመኝ ነገር
ማለት አሁንማ አልመጣማ። ቁልፉ check አላደረገውም ይሆናል maybe። ግን ሲመጣ መኪናውን ጋር ሊከፍተው ሲል ያየዋል። የዛን ሰዓት እኔ የሚጠረጥረኝ ይመስላል።
እኔ እንጃ። እስቲ አብረን እንያው። አብረን
በጣም ከባድ ነው። እስቲ አሁን አብርሽ እንዴ ግራ ያጋባል። አራት ሰው ነው ያለው። አንድ ሰው ተነስቶ ሄደ፣ ቁልፍ ጠፋ፣ መኪናው የለም። ማን ጠረጠራላችሁ? ጓደኛው ነኝ። እንዴት ነው? ከባድ ስሜት ነው። አብርሽ ምን ይላል የሚለውን ነገር አብረን የምናየው ይሆናል። ያው ዳጊ ይቺን ይዛት ሂድ፣ ከዛ እና አብርሽ ሂድልኝ። ከዛም በኋላ የሚሉትን እቺን ይኸውልህ voice ኧ እንዳጠፋ እንደዚሁ እንዳለች ይዘው ይዛልኝ የምትሄደው ካሜራማን እዛ ጋር ተደብቀንሽ ትቀርጽልኛለህ። አንተ እንዳልኩ እንዳያስታውቅ
በቃ ልሂድ። እስካሁን ምንድን ነው የሚሸነው እንዳይሉ
እንዳያስታውቅበት። እሺ ስማ፣ እንዳይነቁ ስልክን ምናምን ገባ እንዳይነቁ በስድስት የሆነ ደበቅ ነገር አድርገህ እሺ፣ በቃ በቃ አብራችሁ ካሜራማን ነው።
ተከታተሉን። እሺ
ቸኩሎ ነው ሄደ ያልከኝ? ቸኩሎ ነው ሄደ ወይ የምሳውን ክፈል ምንለው መስሎኝ ክፈል ምንለው መስሎኝ።
ሌላ ጊዜ
አይ ምናልባት
አይ እዚህ ነው
እዚህ ጋር ነበር። አያውቁም ነው እንትን ቁልፍ ዋጋ ነው መኪናው። አንቺ ጋር የለም።
ይሄ መቼ
ለማን የሰጠው?
እዛ
እዛ ምንም የለም።
ምን ጋር
እኔ እርግጠኛ ነኝ ምንም የለም። አንቺ የተነሳው ላይ ይዤ ነው የተነሳሁት።
ወይስ ቦታ ተሰጥቶናል?
ኧረ እዚህ ጋር እዚህ አካባቢ ነው። እኔ ትዝ ይለኛል።
እዚህ ጋር ነው ነው።
እዚህ ጋር
እኮ በድንጋይ አስታውሳለሁ። እዚህ ጋር ነው።
እሺ የመኪና ቁልፍ ዋጋ ነው።
እስኪ check አድርገው።
ረሜ ነው ረሜ ወስዷል እንዴ?
ኧረ ረሚ ጋርም አይመስለኝም። ረሚ ቸኩሎ እሱ ሲወጣ እኮ ከእሱ ከወጣ በኋላ እጅ ላይ አይቼዋለሁ።
ቁልፉን እርግጠኛ ነህ?
እስኪ እጅ ላይ ነው።
ቤቴ ይሁን ምን አለ እጄ ላይ ምን አለ ኪሴ ላይ
ምናልባት ምግብ ምናምን ሲያነሳሱ እዛ ይሆናል።
እኔ እንጃ እሱ የምደውልለት ዳግ የምር ነው ግን
እዚህ ጋር እንደሆነ ትዝ ይለኛል
እኮ በዛኛው በኩል ደግሞ አይደለም።
እኔ አስታውሳለሁ ሲጀመር ይሄ ከፍታውና
ቁልፉም የለም። አሁን እኮ ቁልፉ ኖሮ እንኳን መኪናው ባይኖር
ረሜ ጋር ነው መሰለኝ። ረሜ ይዞታል።
ረሜ ከወጣ በኋላ አንተ እጅ ላይ አይቼዋለሁ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ምክንያቱም እሱ ቸኩሎ ነው ሄደው እሱ።
Hello hello፣ ረሜ የመኪና ቁልፍ ይዘህብን ሄድክ እኮ አንተ ጋር ነው የመኪና ቁልፍ ይዘህብን ሄድክ። ምን አልከኝ? የኔ መኪና ቁልፍ ሲጀመር መኪናውም የለም እኮ። አዎ ረሙ ምን ወጥተሃል ከግቢ መኪናውን ይዘህ እኮ እኔ ኪሴ ላይ ነበር ያዝኩት። የት ሄደሽ ነው? ኪሴ ውስጥ የለም ረሙ። በእናትህ እየቀለድክ ከሆነ በእንደዚህ አይነት ነገር አትቀልድ።
ረሙ አንተ ጋር ነው እንዴ? እውነቱን ንገረን በእናትህ። እኔ ከወጣ በኋላ አንተ እጅ ላይ አይቼዋለሁ እኮ፣ እርግጠኛ ሆንኩት እኮ በሱ እኮ ነው። እርግጠኛ ሆንኩት እሱ ከወጣ በኋላ አንተ እጅ ላይ አይቼዋለሁ።
ረሜ
ጃኪ
እየቀለድክ አይደለም? አዎ ግን እሺ፣ የት ሄደ መኪናው? የት ነው የሄደው እሱ?
እኮ የት ነው በለው፣ የት ነው መጣው ብሎኝ ነው የሄደው።
የት ነው የሄደው?
መጣው ብሎኝ እዚህ ነው መጣው ብሎኝ። ደግሞ ወንድ ገና
Hello ረሙሽ፣ የት ሄድክ አንተ? ወይኔ አብርሃም። እሺ አንተ የት ሄድክ ነው ያልኩህ? ግቢ ውስጥ ነው ወይንስ የለህም?
ወደ ቤት
እንዴ? ወደ ቤት ነው እንዴ እሄዳለሁ ያልከው አንተ?
መጣሁ አላልክም እንዴ?
መጣሁ ብለህ አይደል እንዴ?
መጣሁ አላልክም እንዴ ረሙ?
ራሜ ግን እየቀለድክ አይደለም?
አብረን ተሰብስበን እያለን ረሜ ሄጃለሁ።
ጥበቃዎቹ ላናግራቸው ዳጊ
ኧረ እኛው ራሱ ቦታ አልተሳሳትንም። እርግጠኛ
ቦታ አልተሳሳትኩም። ይኸውና
ወዴት ነው ወዴት ነው? እኔ ይሄ ቦታ እንደሆነ ትዝ ይለኛል። ምክንያቱም በድንጋዩ ነው ትዝ ያለኝ እዚህ ጋር ማለት ነው
እኮ እኔ ራሱ አስታወስኩኝ። ይሄ ዝቅ ያለ ቦታ ነው
እኮ ይሄ ጥላ ቦታ ብለህ እንደውም ትዝ ካለ
እኮ እኔ እዚህ ጋር ማቆሜን እርግጠኛ ነኝ እኮ ዳጊ፣ እዚህ ጋር ማቆሜን እርግጠኛ ነኝ። ጥበቃዎቹ ላናግራቸው።
ጥበቃዎቹ አሁን ለምሳሌ የተነሳ መኪና ይኑር አይኑር እኮ አያውቁም። ቁልፉ እንኳን አንተ ጋር ኖሮ ቢሆን ቢያንስ ቁልፉ አለኝ መኪናው የለም ትላቸዋለህ። ግን ቁልፉ መኪናውም ከሌለ እኮ እነሱ ወይ ካሜራ ምናምን ምናልባት
እኮ ካሜራ እኮ ይኖራል እዚህ ግቢ። በእናትህ ላናግራቸው።
ካሜራ ምናምን ካለ
በዛ ቆይ እስኪ ጥበቃውን ላናግረው።
ቆይ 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 አብርሽ እስቲ ቆይ፣ ኧረ
ምን ቁልፉን አስታውሰህ ነው?
እስቲ እናስታውሰው። ምናልባት እዛ ካፌው ምናምን ብናይ አይሻልም? እዛ ቀጥታ ጥበቃው ጋር
ግን የምራችሁ ነው አይደለ?
ኧረ ትቀልጃለሽ። ምን ሆነሽ ነው? ንብረት
ጥበቃ እሺ ላናግረው።
ቁልፉን ሁኔታ ብናስታውስ እዛ ምግብ ተበልቶ ሲነሳ ምናምን ምናልባት ከሆነ አስታውስ እስቲ በደንብ እስቲ የት ነው ያደረገው?
ዳጊ እኔ ምንም አላውቅም።
ወይ ለሺ ለጓደኞች ምናምን ደግሞ ምን የመጣ ሰውም የለም።
ኧረ እዚህ ግቢ ሲጀመር እኔ ቁልፉ እኮ እጄ ላይ ነበረ ቅድም። እንዴ ዳጊ ምን ሆናችሁ ነው?
እሺ ለማን ልደውል? ማለት ስልኬ ደግሞ መኪና ውስጥ ነበረ።
ቆይ አብርሽ
ስልኬ ላይ ደውልበት እንዴ።
ቦርሳሽ የት ነው? አንቺ የት ነው መኪና?
መኪና ውስጥ
ሌላ reserve ቁልፍ ምናምን ያለው ሰው የለም። Reserve ቁልፍ ምናምን
Reserve ቁልፍ የለም። የራሴ አንድ ቁልፍ ብቻ ነው ያለው። እንዴ ምን ነው በእናትህ
ደግሞ እኮ ታውቃለህ፣ ማርያም የመኪና ሌባ ነው
በዝቷል። እንዴ ከዚህ ግቢ
ጭራሽ እዚህ ግቢ
ምን አውቃለሁ።
ከዚህ ግቢ እንዴት ይሰረቃል?
ምን ግቢው ምን ካዘዘብህ እኮ
እንዴ ዳጊ እየቀለድክ ነው እንዴ?
የምሬ ነው አይደለም? እሱ ምን እኔ አሁን በቃ ግራ ገባኝ። እንደዚህ
እኮ እሺ፣ security ውን ልጠይቃቸው። እሺ ዳጊ
እሺ፣ እዚህ ጋር ጥበቃ ራሱ የለም የለም። ላይ ናቸው እኮ እንዳለ እኮ አብርሽ ላይ እኮ ናቸው። ስለዚህ አሁን ምንም የሚያውቁት ነገር የለም። ምናልባት ካሜራ መውጫ በሩ ማለት ነው እኮ እዛ ጋር ካሜራ ካልታየ ከየት ይመጣል እሱ?
መውጫ በሩ ላይ
ቦታው እዚህ ጋር ነው፣ አስቀምጠናል።
እናናግራቸዋ እንዴ ምን እንፈጥራለን እዚህ ጋር ቆመን እናናግራቸው።
ስልክሽም እዛ ውስጥ ነው።
ቦታ አልተሳሳትንም። ባባ እዚህ ጋር ነው አንድ ነው ያለው።
ይኸውልህ ጥላ ብለህ እንደውም እዚህ ጋር ትዝ አይልህም? እዚህ ጋር ነው ያቆምኩት። ጥላ ብለህ እንደውም ትዝ ካለህ ጥላ ቦታ ነው ምናምን ብለህ እቺ በድንጋዩ አስታውሳታለህ።
በጣም ግን እየቀለደብኝ እንዳይሆን በእናትህ ዳጊ፣ የምር እንጣላለን። የመጨረሻ ነው የምንጣላው። እየቀለደብኝ ከሆነ የመጨረሻ ነው የምንጣላው።
አይ ረሙ ደግሞ መጣው ብሎኝ ሄደ። አሁን እኮ ሁለት አፍ የሆነብኝ እኮ ምን መሰለህ፣ መጣው ብሎኝ ሄደና አሁን ቤት ተኝቻለሁ አለ።
አይ እየቀለደብኝ
ስለዛ እሱ መኪና ይዞ መቼ አንተን መኪና ይዞ ሄዶ አይተኛም ታውቃለህ አይደል?
አይ የምር የመጨረሻችን ነው የሚሆነው። እየቀለደ ከሆነ
ኧረ ልቤ መታ በድንጋጤ።
ስልክ አያነሳም እሱ ደግሞ።
እዚህ ጋር አይታችሁ ነጭ ጄቱር መኪና እዚህም አላየንም አላየንም
አላየንም ማለት
እንዴ። እሺ ታዲያ ምንድን ነው የሚሰሩት? አላየንም እንዴት ይባላል?
እኮ ካጠገቡ መኪና አልነበረም። እሱ እንደዚህ ባዶ ነበር እኮ ለዛ እኮ እንጂ አጠገቡ ያለው እንዲያስ ይነግረን
እኮ እኔ እሺ በቃ እንትን ካፌው ጋር ደርሼ ልምጣ። እዚሁ ጠብቁኝ። ሩታዬ መጣሁ። ካፌው ጋር ደርሼ ልምጣ።
እኔ እርግጠኛ ነኝ። እኔ ራሱ አስታወስኩትኝ እዚህ ቦታ እንዳስቀምጥ ነው። ሌላ ቦታ ነው አንድ ነገር ደግሞ የለም። ያው እዚህ መስመር የለ፣ ከላይ የለ፣ የቱ ጋር ነው? እሺ
ረሙ ደግሞ እንደዚህ አይነት ነገር አይሰራም። ስታስቢው ከእናንተ ጋር ስንት ነገር ያሳለፈ እንደዚህ አይነት ቀልድ እንደማይቀልድ መቼ።
ኧረ ወይኔ በእግዚአብሔር ጥበቃዎቹ ጋር ወይ ካሜራ
ምናልባት ካሜራውም እኮ ከታየ ነው የምልሽ፣ ሰውዬው አይታይም። እሱ እርግጠኛ ነኝ ሲሄድ ነው መኪናው የሚታየው እንጂ እዚህ ጋር ካሜራ የለም እንደምታየው ወይ ሲወጣ በር ላይ
መውጫው ምናምን ጋር ነው መኪናው እንጂ ሰው ደግሞ አይታይም። መኪናው ታየ አልታየ ደግሞ
እዚህ ጋር የተቀመጠ መኪና ደግሞ ጥበቆቹ ታውቂያለሽ፣ አላየንም ምናምን እኛ ምን አውቃለሁ ምናምን።
እርግጠኛ ነህ እንደዛ ይላሉ?
አዎ፣ ምክንያቱም ለመሰለሽ አሁን በዚህ ንዴት መኪና የጠፋ ምናምን ስትያቸው እኛ አላየንም ምናምን ካሜራ ምናልባት ካሜራ ካላይ ይሻላል።
እንዴ ምን ተሻለን ታዲያ?
ምን አለ
የለም
ማለት ወይኔ ጉዴ፣ ማወራው ራሱ እየጠፋኝ ፈጣሪ ሆይ።
ፖሊስ ጣቢያ ማመልከት እንዴት ነው? በእናትህ ግራ ገባኝ።
እናመልክት። እሺ
ምን አማራጭ አለን? ወይ ፖሊሶች ነው እዚህ አካባቢ
ያለን አማራጭ አሁን እሱ ጋር ምንም የምናጠፋው time የለም
እኮ። እሺ መውጫው ጋር በካሜራ የሚታይ ከሆነ ይታይ ዳጊ።
ወይ
የቱ ጋር ነው ካሜራ ያለው?
እኮ መውጫው ጋር ያለው
እንጥራቸው።
እኮ ካሜራ የቱ ጋር ነው ያለው? እሱ
መውጫው ጋር በእርግጠኝነት ይኖራል ብዬ ተስፋ አደርጋለሁ። አይኖርም እዚህ ጭራሽ ይሄን የሚያህል ግቢ እንዴት አይኖረውም ጥበቃ ካሜራ ምናምን?
እኔ ልሂድ። እሺ በለኝ ዳጊ፣ እኔ መውጫው ጋር ልሂድ።
እንዴት ነው የምንጠብቀው? እኔ በዚህ ሰዓት እንዴት ነው የምንጠብቀው?
ኧረ እንደ መኪናው
ራሱ ነው
ረሜ ነው እኮ ሁሉ ነገር የሚያደርገው።
ተኝቻለሁ አላለም?
አንተ ያማል እንዴ?
What's up, what's up family እንዴት ናችሁ? አይ ሰላም ነው።
ያማል እንዴ? እሺ አቁመው እዛ ጋር፣ አቁመው እዛ ጋር ፓርክ አድርገው እንዴ። ይኸው እሱ ነው እንትን ያለው፣ ፓርክ አድርገው።
መኪና ተነስቶብን ስንጠይቃችሁ እኮ የላችሁም እኮ እናንተ።
ሂድ እሱ ጋር አድርገው።
ተነስቶ ከዚህ ጋር ተነስቶብን ስንጠይቅ የላችሁም።
ይሄ ያማል እንዴ? አንተ ጤነኛ አይደለም። ይሄ ነው ጤነኛ አይደለም።
እ
እያደረክ ያለው ነገር ትክክል አይደለም።
አንተ ምን ሆነህ ነው? እሱ ግን
ምን እየሆንክ ነው ያለው? ራሜ በአንተ ቤት prank አድርገህ ነው ይሄ?
ምን ሩታዬ
prank አድርገህ ነው ወይ? በጣም ታምራለህ።
ና ኧረ ቆይ መኪና እንደገጫችሁ መኪና እንደገጫችሁ።
ኧረ ና
ራሜ ልቀቀኝ፣ የምር ልቀቀኝ፣ አንዴ የምር በቃ ልቀቀኝ። እሺ እሺ እሺ።
ቆይ ና ስሜት
እኔ ማለት ነው የምር
ስደውልልህ እንኳን ቢያንስ
የሆነ ሰዓት በጣም እንትን እያለኝ ነበረ። እሺ ትን ብሎ
ስደውልልህ እንኳን ቢያንስ እንትን አትልም። ና እንሂድ እንሂድ።
የምር የሆነ ሰዓት ላይ ግን
ኧረ ኧረ አብርሽ አይ የምሬን ነው።
የምር ዳጊ ተወው በቃ።
ቆይ ልንገርህ፣ ስማኝ፣ የምር እሱ እኮ ታውቂያለህ አይቀልድም።
ኧረ እንደዚህ አይነት እንደዚህ አይነት
ኧረ አብርሽ አብርሽ ኧረ እግዚአብሔርን አብርሽ ኧረ
ና ሩታ እንሂድ።
ኧረ አብርሽ
ወደዚህ መሀል ላይ ነውና እንትን መኪና የገጫችሁ።
ና ወደዚህ።
እንዴ አይደብራችሁም እንዴ? እንደዚህ አይነት
መጣ አይደል? መኪናው መጣ እኮ አይደል? አሁን በቃ ደስ ይላችሁ ነው የሚገባው።
ኧረ የምር በጣም ነው የምታሳዝነው። እሺ በቃ እንሂድ።
ኧረ እንደዚህ ሆናችሁ አትሄዱም። የምር
ካሜራው አጥፋው፣ የምር ነው አጥፋው።
ሩታዬ አይ serious ምን ተሰማችሁ? ማለት ዳጊ ጠይቃቸው።
ኧረ በስመ አብ እንደዚህ አይነት ጥያቄ አለ እንዴ? በእናትህ ራሜ የማይሆን ነገር ነው እያደረክ ያለው። በቃ አንደኛ ነገር እኔ ልቤ እንዴት እንዳስደነገጥኩ እሺ በቃ ኧረ እንሂድ።
እሺ አሁን prank ትችለኛለህ አትችለኝም?
እሺ ዳጊ እንሂድ።
ኧረ አብርሽ በእግዚአብሔር
የሩታ ስሜት ልስማ። የሩታ ስሜት ሩታ ምን ተሰማሽ?
ከዚህ ቦታ እንንቀሳቀስ። የምር እያመማት ነው ሲጀመር እሷ እያመማት የእውነት እያመማት አዎ ትን እያላት ነው።
ኧረ እያመማት ሩታ እያመሽ
በድንጋጤ
አይ የምር ረሚ እውነት ስላላያቸው ነው። በእውነት አላያቸውም ነው የምልህ።
በቃ እሺ ትተነዋል። የምር አንዴ ውሃ ልንጠጣ ትን እያላት ነው።
እኔ እኮ ለጨዋታ እኮ ቆይ እሺ፣ አሁን ወዴት ነው የምትሄዱትና?
እሺ እሺ በቃ ትን እያላት ነው።
Prank እኮ ነው አብርሽ። በቃ ሩታዬ አሁን ወደ ምሳ ፕሮግራማችን ምሳ። አይ የምር አብርሽ just እኔ prank ላድርጋችሁ ብዬ ነው።
ለምንድን ነው እንደምትናደደው? Prank normal አንዴ ምንድን ነው?
እኔም በጣም ይቅርታ፣ ያው እኔም በሱ ስራ ላይ
ስንት ነገር አድርጋችሁኛል?
ከድንጋጤ ጋር እንካ፣ ከድንጋጤ ጋር ተጨምሮ
አንተ ስንት ነገር አደረክኝ?
በቃ እሺ ረሜ እንሂድ። በቃ ምሳ እንሂድ በቃ ተው ረሜ ተው።
ስማኝ፣ ቆይ። እሺ ቆይ አንድ ልንገራችሁ፣ ስሙኝ።
እሺ በቃ ችግር የለውም።
እሺ በቃ ቤተሰቦቼ ያው እንደተናደዱ ነው እና ምንም ማድረግ አልቻልኩም። ሩታ ይቅርታ።
ችግር የለውም።
አብርሽ
ይመችህ።
አሁን ደህና ሆነናል።
ኧረ ቤተሰብ እንደተናደዱ
አይ የምር አናዶኝ ነበር። የምሬን ስነግራችሁ አንደኛ ልቤ ደንግጧል በጣም፣ ሲቀጥል ደግሞ የዳጊ ራሱ ማሽቃበጥ የሌለ ነው።
የእሱ ነገር ነው።
ረሚ ግን አይ በጣም አንተ የሌለ ነው።
ጎበዝ ነው acting።
አረ ሰቂ ጠላው ጋር እኮ እዚህ ጋር ነበር።
ያው ቤተሰብ እኔ ቀለል ያለ prank ነበር ያሰብኩት። እነሱ like አናዷቸዋል።
በቃ ና አሁን ምሳችንን እንብላበት።
እና ቤተሰቦቼ እወዳችኋለሁ። ሁላችሁም like፣ share፣ subscribe ማድረግ እንዳትረሱ። አብርሽ ልካሳችሁ፣ በቃ ልጋብዛችሁ።
እሺ ና ጋብዘን። ምሳም
ድጋሚ ጋብዛችሁ
ጁስም
ሂሳብ ላለመክፈል።
እኔ ድሮም prank አይወጣልኝም ድሮም።
ቻው ቤተሰቦች፣ ቻው።
Subscribe ማድረግ እንዳትረሱ። ግን የምር ምን መሰላችሁ?